You lose when you are angry. Only play. No. You first kaya. I'm here only. You throw me. You throw the ball. The camera. Oh. Don't touch me. Don't touch me. Don't touch me. Don't touch me. Sino? Diba? Tinouch ko daw siya ba?
No.
Pick up, video, video.
I have video.
Send to madam. Because you lost, that's why you cry. Eh, sige. What I mean to you? I didn't mean to you. I didn't mean to you. Hey, you lost, that's why.
Mod, enough na, Mod.
Only playing. Yeah, only playing. Why you like that, huh? I mean, what is this? What is this? Huh? Why you get it? Huh? Because you just throw, huh?
Mod, sino hada, Mod? Mod. Finish, Mod, hada only play. Only play hada. You throw first the ball in the machine. Mod, shut up. You throw the ball in machine.
Okay, maulit mo. Bumalik ka lagi ako, maulit mo. Sige, ako gimasakitan na. Mani. Mani lagi. Mani. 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 Yawa ka mo.
የመዳም ቤት ስራ እግዚአብሔር ይጠብቃችሁ ነው የምለው። ምክንያቱም ብትመቱትም የሰው ቤት የሰው ነው አውቃለሁ፣ ከባድ ነው። እንግዲህ ይሄ የምታዩት እንዳያችሁት ህፃኑ ልጅ በጣም በጣም ከሚገባው በላይ ልጅቷን እየተፈታተናን ነው ማለት ነው። በተለይ በተለይ እኔ አሁን ይሄንን የምሰራው ይሄን ቪዲዮ ማለት ነው አዲስ ለምትመጡ ልጆች ልጅ ቤት ቢያጋጥማችሁ፣ ልጅ ቤት ህፃን ነባሮቹ ማለት ነው የእነሱ፣ በነገራችን ላይ የአረብ ሀገር ልጅ እና የእኛ ልጆች በጣም ይለያያሉ። የዚህ ሀገር በጣም ሙልቅቅ አድርገው ነው በእርግጥ ስርዓትም አርገው እንዲያድጉ ምናምን ጋጥ ወጥ እንዳይሆኑ የሚያደርጉ ሰዎች አሉ። ከብዙዎቹ ብዙዎቹ አይደሉም። እኛም ጋር እንደዛው አለው። ሁሉም ሰው አንድ ነው ማለት አይደለም። ግን አዲስ ለምትመጡ በተለይ እንደዚህ ከአቅማችሁ በላይ ከሆነ ቢሮ ደውላችሁ ቢሮ ለመቀየር መሞከር ማለት እንደዚህ ከሆኑ ትዕግስትም ልክ አለው። ትዕግስታቸውን የሚፈታተናችሁ ልጅ ምንጊዜም አይዘልቅም። ገባችሁ? እስከ መቼ ትታገሱታላችሁ? አንድ ቀን እንትን ይላችሁና በጣም ከአቅማችሁ በላይ ሲሆን ስትናደዱ የምታደርጉትን አታውቁም። ስለዚህ ከእንደዚህ አይነት ስራ እራሳችሁን ለማውጣት ነው እንትን ማለት ያለባችሁ እንጂ እዛ ጋ ዝም ብላችሁ እንትን እያላችሁ ስራ መቀየር ነው። ምክንያቱም አሁን ይሄ ልጅ ልጅቷ ፊሊፒን ናት፣ ፊሊፒኖች ናቸው። መምታት ይችላሉ፣ ብዙ ነገር ማድረግ ይችላሉ። ግን ታውቁታላችሁ የሰው ቤትን ነገር ማለት ነው። ብዙዎቻችን እናውቀዋለን። የሰው ቤት ነው። የሰው ቤት ስለሆነ ምንም ማድረግ ስለማይቻሉ ተው እያሉት እንኳን እንዴት እንዴት እንደሚያደርገው እያያችሁ ነው፣ እንዴት እንደሚያደርገው ማለት ነው። እና ውድ የሀገሬ ልጆች አዲስ የሆናችሁ፣ አዲስ በተለይ የምትመጡ፣ ቋንቋ የማትችሉ፣ ብዙ ነገር እንትን የማትችሉ ልጆች በተለይ እናንተ ጥንቃቄ አድርጉ። እንደዚህ አይነት የሆነ ከባድ ቤት ካጋጠማችሁ ቢሮ ደውላችሁ ሲሆን ሲሆን ወረቀታችሁ ሳይሰራ፣ ምክንያቱም ወረቀታችሁ ተተሰራ ሶስት ቦታ ነው፣ እንደ እኔ ባለሁበት ሀገር ሶስት ቦታ ነው መቀየር የሚቻለው ማለት ነው። እኔ ባለሁበት ሀገር፣ እናንተን አላውቅም። የየሌላው የዱባይ፣ የሳውዲ አረቢያ፣ የኩዌት፣ የኳተር፣ የሁሉም ሀገር ይለያያል ማለት ነው። እኛ አሁን ሶስት ቦታ ታሰራን ወረቀት መቀየር አንችልም፣ ግን ወረቀታችን ካልተሰራ መቀየር እንችላለን። ገባችሁ? ይቃማችሁ መኖሪያ ፈቃዳችሁ ሶስት ቦታ ነው የሚፈቅደው ማለት ነው። ልቀይር ብትሉ መጀመሪያ ቤት ታሰራላችሁ። ከዛ ደግሞ የመጀመሪያው ቤት አለመች ካላችሁ ቀጣይ ቤት ሁለተኛ ቤት ታሰራላችሁ።
የቀጣይ ሁለተኛ ቤት አልመች ካላችሁ የመጨረሻችን ሶስተኛው ቤት በቃ ይሄ ነው። እንደዚህ ስለሆነ ሲሆን አያያዙን አይታችሁ ስራው ሰዎቻችሁ ልጆቹን አይታችሁ መቀየር የሚሻለው ወረቀታችሁን ከማሰራታችሁ በፊት። ግን ቢሰራም እንደዚህ ጥንት ያለ ነገር ወዲያው ስለማያስታውቅ ቀስ ብላችሁ ተጠንቅቃችሁ ሁኔታቸውን አይታችሁ ብትቀይሩ መልካም ነው እላለሁ። በነገራችን ላይ እኔ ልጅ ቤት ለመስራት በጣም በጣም ፈጣሪን እለምነዋለሁ። ምክንያቱም እኔ እስካሁን ልጅ ቤት አጋጥሞኝም አያውቅም። እንደ እግዚአብሔር ፍቃድ ፈጣሪን እኔ ልጅ ቤት እንዳታጋጥመኝም ብየዋለሁ። ገና ከሀገሬ ስነሳ ለምን ብትሉ ልጅ ጠልተሽ ነው ወይ ልትሉ ትችላላችሁ። እኔ ልጅ በጣም ነው የምወደው። ህፃናት ምንም አያውቁም። ግን እኔ ሲተኙ ራሱ አላምናቸውም። እንቅልፍ ሲተኙ አስሬ እየሄድኩኝ ነው ትንፋሻቸውን እንትን እምለው ማለት ነው። ይሄ ደግሞ ምንድን ነው መሰላችሁ? ደሴ ስኖር ያጎቴ ልጅ ይዛት ነበር እና እንቅልፍ ተኝታ አላምናትም። እግዚአብሔርን አስሬ ሄጄ ነው ጆሮዬን ሰጥቼ የማዳምጠው ማለት ነው። እና ሲተኙ ራሱ እንኳን የሰው ሰው ቀርቶ የራሴን ራሱ አላምንም። እንቅልፍ ህፃን ልጆች ሲይዛቸው በጣም ነው የምፈራው። ለምን እንደሆነ አላውቅም። ፈጣሪ እግዚአብሔር ይወቅ። እና እኔ እስካሁን ልጅ ያለበት ቤት ገጥሞኝ አያውቅም። ለምን ፈጣሪን እኔ ለምኜዋለሁ፣ ልጅ ቤት እንዳታጋጥም ብዬዋለሁ። ልጅ ቤት ለምን እንደሆነ ታውቃላችሁ? አንደኛ ሰርታችሁ ራሱ እረፍት ላርግ ብትሉ እረፍት አታገኙም። በእርግጥ አንዳንድ ቦታ የዱባይ ለምሳሌ አሁን ልጅ የሚይዝ ለብቻው ነው፣ ምግብ የሚሰራ ጽዳት ለብቻው ነው። እዚህ ሀገር እኔ ያለሁበት ግን ቤሩት ሊበኖን ምንም አያስታውቁም። ዝም ብላችሁ ነው የምትሰሩት። ከዛ ደክማችሁ ከስራ ጋር እንትን ስትሉ ብላችሁ ማታ ደግሞ ከልጅ ጋር የሆነ እረፍት አታገኙም። ገባችሁ አይደል? እዚህ ግን ስራ ብቻ ከሆነ ምግብም ከሰራችሁ ጽዳቱም ከሰራችሁ ሰራ ሰራ አድርጋችሁ እንትን ስለሌለባችሁ ታርፋላችሁ። ሆኖም ግን እንደ እድል ሆኖ ልጅ ቤት ቢገጥማችሁ እንደዚህ አይነት ስራ ቢገጥማችሁ ቶሎ ብላችሁ ራሳችሁን ለማውጣት ነው እንትን መሞከር ያለባችሁ። ምክንያቱም እንደዚህ አይነት ነገር በጣም ይከብዳል እና ልጅ ቤት ቢገጥማችሁ ልጁ ምንም ስራ ማለት ነው። በነገራችን ላይ መዳም ቤት ስንሰራ ማለት ነው መዳም ቤት እንደዚህ የሚተናኮል ጎረምሶች ልጆች ምናምን ካላሉ እኛ ኢትዮጵያውያኖች ለስራ በጣም ጠንካሮች ጎበዞች ነን። ስራ አያቅተንም። ጽዳትም ስሩ ብንባል ምግብና ጽዳትም አንድ ላይ ቢሆንብን እንሰራዋለን። እግዚአብሔርን ከእንደዚህ አይነት ስራ ፈጣሪ ይጠብቃችሁ ነው የምለው። ምክንያቱም እኔ አሁን ለምሳሌ ጽዳትም ምግብም እሰራ ነበር። ቤቱ በጣም ትልቅ ምንም አይመስለኝም ነበር፣ እሰራለሁ። ምክንያቱም የሚጨቃጨቀኝ የለም፣ የሚጮህብኝ የለም። ስራዬን አውቄ እሰራለሁኝ። እና እንደዚህ አይነት ስራ ግን ይኸው በጣም ልጅቷ እኮ እንዳያችሁት በደንብ እዩት ማለት ነው። በጣም እየታገለችው ነው፣ ተው እያለችው ነው፣ ምን እያለችው ነው። ግን ሊሰማት በቃ ከምንም ከምንም አልቆጠራትም ሲጀመርም ማለት ነው። እና ውድ ቤተሰቦቼ በመዳም ቤት የምትሰሩ አዲስም የምትመጡ እንደዚህ የማይመች ምግብ የሌለበት ቦታ ከመጣችሁ ምግብም ሰዎቹ ጥሩ ካልሆኑ ቶሎ ብላችሁ ወደ ቢሮ ደውላችሁ ለመቀየር ነው እንትን ማለት ያለባችሁ ማለት ነው። እና ሌላ ደግሞ ሲቀጥል በዚህ አጋጣሚ የምነግራችሁ በየትኛውም አረብ ሀገር ብትሄዱ ለመጥፋት አትሞክሩ። እግዚአብሔርን ነው የምላችሁ። ጠፍቶ የሚሰራ ሰው በጣም ዋጋ ይከፍላል። ዋጋ እንዴት ይከፍላል ብትሉኝ ጠፍታችሁ ስትሰሩ አንደኛ በፈለጋችሁ ጊዜ ብትታመሙ ሐኪም ቤት መሄድ አትችሉም። ሁለተኛ ነገር በፈለጋችሁበት ጊዜ አገር መግባት አትችሉም። ሶስተኛ ትልቁ ትልቁና ትልቁ ነገር ደግሞ አገራችሁ ብር እየሰራችሁ ስልኩ ምን እንዳላችሁ ምን እንደተደረገላችሁ አታውቁም። ግን ኮንትራት ቤት በትንሽ ብርም ቢሆን ሄዳችሁ 2 ዓመታችሁ ጨርሳችሁ ምን ማድረግ እንዳለባችሁ አስተካከላችሁ ሄዳችሁ አይታችሁ ትመጣላችሁ። ማንኛውም ሰራተኛ በ2 ዓመት መሄድ ግዴታ ነው። 2 ዓመቱን ከጨረሰ መሄድ ሀገሩ ደርሶ የአንድ ወር የ2 ወር እንደ ሰዎቹ ነው። አንድ ወር ከ15 ቀንም 2 ወርም የሚፈቅዱ አሉ፣ ወርም የሚፈቅዱ አሉ። እንደዛ ቢሆንም አይታችሁ የተሰራላችሁን ያደረጋችሁትን ነገር አይታችሁ መምጣት መልካም ነው። አሁን የምታዩት ጊዜው ስለማያስተማምን ማለት ነው። እና ከምንም በላይ ወረቀታችሁ ካይሰራ ሰዎቹ ምን አይነት ናቸው ምናምን ስራ ምናምን አያቅተንም እኛ እንደነገርኳችሁ። እና ውድ የሀገሬ ልጆች ጥንቃቄ አድርጉ። እግዚአብሔር ደግሞ የምታምኑት አምላክ ሁላችሁንም እግዚአብሔር ይጠብቃችሁ ነው የምለው። እግዚአብሔር ሀገራችንን ሰላም አድርጎ እንደው ስደትን ያጥፋልን። የምሬ ነው። አሁን የአሁኑ ትውልድ እኔ ድሮ አረብ ሀገር አይታወቅም። እግዚአብሔርን በእኛ አካባቢ ጭራሽ ጭራሽ እና ጭራሽ አይታወቅም።
አሁን ላይ ግን ተወልደን 15፣ 16፣ 12፣ 13 አረብ ሀገር በቃ የአረብ አገልጋይ ነው የሆን ነው። እና ፈጣሪ የሀገራችንን ሰላም አድርጎ የእኛ ሀገር እኮ ወርቅ ወርቅ የሆነች ሀገር ናት። ሰላም አጣን እንጂ ማለት ነው ምንም ብንሰራ የምንቀይርበት። እዚህ ሀገር እኮ አፈሩ ተገዝቶ ውሃቸው ጨው ብዙ ነገራቸው ማለት ነው። እና እግዚአብሔር ለሀገራችን ያብቃን። የመጣ ነው ያሰብነውም እግዚአብሔር ያሳካልን ነው የምለው። እና ውዶች like፣ subscribe እያደረጋችሁ አበረታቱኝ። ወዳችኋለሁ። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።